የታለህ ውድ ደንበኞቻችን፣ ዛሬ ይዤላችሁ የመጣሁት ስለ ቴስታታ gasket እስኪ ብላችሁ comment ላይ የጻፋችሁልኝ አለ። ስለዚህ ስለ ቴስታታ gasket ባጭሩ ለማብራራት እሞክራለሁ። እስኪ ይህንን ቤት comment፣ like፣ share፣ subscribe በማድረግ ቤተሰብ በመሆን ይህንን ቪዲዮ ይጀምሩ። ጠቃሚ ቪዲዮ ነው ብዬ አስቤ የሰራሁት ነው። አነስተኛ የ coolant መጠን፣ ዝቅተኛ የማቀዝቀዝ ደረጃ በሚፈስ የቴስታታ gasket ምክንያት የማይሰራ ማሞቂያ ወይንም ካንዴላን ያስከትላል። ሞተር በተሳሳተ መንገድ ቃጠሎ እንዲፈጥር ያደርጋል። ይህም ማቀዝቀዣው coolant ኡ ወደ ሲሊንደሩ ውስጥ እየፈሰሰ ከሆነ ያልተሟላ የሞተር ቃጠሎ ወይም ኃይል ሊያጋጥም ይችላል። የቃጠሎው ክፍል በትክክል ካልተገጠመ የተሳሳተ የቴስታታ gasket ዝቅተኛ የሞተር ጉልበት ይኖረዋል፣ መጨናነቅ ያስከትላል በሞተር ላይ ማለት ነው። የቴስታታ gasket እንዳይነፍስ እንዴት ማቆም እችላለሁ? የቴስታታ gasket መንፈስን ለማስቆም ከቤት ውስጥ ሊጠቀሙባቸው የሚችሏቸው ጥቂት ነገሮች አሉ። አንደኛው እና በዋነኛነት original maker ወይም ማጣበቂያ መጠቀም ይኖርብናል ማለት ነው። ሁለተኛና የመጨረሻ አማራጭ የፍሳሹን ሽፋን ለመሸፈን ጨርቅ ወይም አቡጀድ መጠቀም፣ ሌሎች እንደዚሁ ፕላስቲክ ነገሮች የሚዘጉ maker ኦችን መጠቀም ማለት ነው፣ ማጣበቂያዎችን። የቴስታታ gasket ሲበላሽ የሚያሳያቸው ምልክቶች ምንድን ናቸው? አንደኛ ሞተር ሙቀት ይጨምራል። ሸካራ እና ስራ ፈት የሆነ የሞተር ድምፅ እንሰማለን። በጭስ መውጫ በኩል ጥቁር ጭስ ሲወጣ ወይም ነጭ ጭስ ሲወጣ እናያለን። በ cap ክዳኑ ላይ ነጭ አረፋ ሲኖረው፣ እንደ ዝገት አይነት ነጭ ሆኖ ዝገት ያለው ነገር ሲኖረው የቴስታታ gasket ተበላሽቷል ማለት ነው። የቴስታታ gasket ን እንዴት መከላከል ይቻላል? ሙቀት እንዳይኖረው። ብዙውን ጊዜ የሞተር ሙቀት መጨመር ውጤቶች ናቸው። ስለዚህ ችግሮችን ለመከላከል ምርጡ መንገድ የማቀዝቀዣ ስርዓቶችን በጥሩ ሁኔታ ላይ መሆናቸውን ማረጋገጥ አለብን። ስርዓቱንም ምንም አይነት ፍሳሽ እንደሌለው ማረጋገጥ ይኖርብናል ማለት ነው። በራዲያተር በኩል ጥሩ ሁኔታ ላይ እንደሆነ፣ ራዲያተር በጥሩ ሁኔታ እየሰራ እንደሆነ ማወቅ፣ እናም ማቀዝቀዣው ወይም coolant ኡ በበቂ ሁኔታ ሞተሩ ላይ እየደረሰ መሆኑን ማረጋገጥ ይኖርብናል ማለት ነው። የቴስታታ gasket ሲጎዳ ምን ይሆናል? ፍንጣሪዎቹ ወይም ፍሳሾቹ ሞተሩ በደንብ እንዲሰራ ወይም እንዲሞቅ ያደርጋሉ ማለት ነው። ይህም በመኪናው አቅም ላይ ችግር ይፈጥራል ማለት ነው። ጉልበቱ ይቀንሳል እና በሞተሩ ክፍል በሚገኙ ፋሻ፣ ፒስተን፣ ቫልቮላ፣ valve seal፣ ብሮንዚና የመሳሰሉት ከፍተኛ ጉዳት ይደርስባቸዋል። ሞተር ለማደስም እንገደዳለን ማለት ነው። እነዚህ ጉዳቶች የሚከሰቱበት ምክንያት ብዙውን ጊዜ በቆይታ ብዛት የተነፋ ቴስታታ gasket እንደሆነ ይታሰባል። የቴስታታ gasket ያለ ሙቀት ሊነፋ ይችላል ወይ? ሙቀት ሳይኖረው የሙቀት ግፊት መጨመር በቴስታታው ላይ ተጨማሪ ጫና ስለሚፈጥር ይህም ብዙ ጊዜ በሚሞቅ ሞተር ምክንያት ይከሰታል። ቴስታታ gasket በማቀዝቀዣው ስርዓቶቹ እንደ thermostat፣ የሙቀት ስዊች፣ የውሃ ፓምፕ ላይ ባሉ ችግሮች ምክንያት ሊነፍስ ይችላል። አብዛኛው ጊዜ ቴስታታ gasket ከተቀየረ በኋላ ለምን ይሞቃል የሚል ጥያቄዎች አሉ። ቴስታታው በትንሹ ከተነቃነቀ እና ከመጠን በላይ በከፍተኛ ሙቀት ችግር ምክንያት ከተቀየረ በቀላሉ gasket ኡን መቀየር ብቻውን ችግሩን ማዳን አይሆንም። ቴስታታውን በማጣራት ወደ ቶርኖ ቤት ወስዶ በመፈተሽ የሙቀት መጠኑን ማረጋገጥ ይኖርብናል። በማንኛውም ሁኔታ ቴስታታው gasket ኡን እንዳይጎዳው በትክክል መቀመጥ አለበት። ትንሽ ጭረት እንኳን ካለው ከመጠን በላይ ሙቀትን ያስከትላል። ቴስታታው በአዳዲስ ብሎኖች መጫን አለበት። በትክክል አጥብቆ ማሰር፣ በትክክለኛው ቅደም ተከተል ማለት ነው። ለበለጠ መረጃ ይደውሉልን። እቃዎቹን original ቴስታታ gasket ኦችን ማግኘት ከፈለጉ የታለህ ብለው ኢትዮ ስፔር ማርኬቶች ነን።